آمنا بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي رتب على حج بيته الحرام كل خير جزيل، والصلاة والسلام على رسوله الأمين وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ተከታታዮች፣ ይህ ሒካየቱል ሐጅ በሚል የሐጅ ወጎችን፣ ሐጅ ጋር የተያያዙ ጉዳዮችን የምናነሳበት ፕሮግራም ነው። አላህ ስብሓነሁ ወተዓላ ሐጅን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም በሳቸው አስተምህሮት ሐጅን በተገቢው ሁኔታ የፈጸመ ሰው ከእናቱ ሆድ እንደተወለደ አይነት ሰው፣ ከማ ወለደትሁ ኡሙሁ መን ሐጀ ወይም መን አታ ሀዘል በይት፣ ነቢ ስ ሰለም እንዳሉት ማለት ነው። ይህንን ቤት የመጣ ሐጅ ያደረገ ሰው ምንዳው በዚህ መካከልም ብዙ ወንጀሎችን ያልሰራ፣ ፈለም የርፉት ወለም የፍሱቅ በማለት ያልተገቡ ነገሮችን የተከለከሉ ነገሮችን ሁሉ ተከልክሎ ሐጅ የፈጸመ ሰው አላህ ስብሓነሁ ወተዓላ ምንዳውን ትናንሽ የሚሆን ትላልቅ ወንጀሎቹን እንዲህ እንደሚምረው ነቢዩ ሰለላሁ ዐለይሂ ወሰለም ገልጸዋል። ከዚህ የበለጠ ትልቅ እድል የለም። ለዚህ ተግባርም ለዚህ ዒባዳ የወፈቃቸው የገጠማቸውም ሰዎች አላህ የመረጣቸው ናቸው። የአላህ ጥሪ ስለሆነ ማለት ነው። እና እንደ ቀደመው ፕሮግራማችን የተለያዩ እንግዶችን፣ መሻይኾችን፣ ዱዓቶችን፣ ኡስታዞችን፣ በሌላም ዘርፍ ላይ ያሉ ሐጅ ያደረጉ አላህ የወፈቃቸውን የአላህ ባሪያዎችን ይዘን እየቀረብን ነው። በዛሬውም ፕሮግራማችን ከሼኽ አሕመድ ሐሰን መሐመድ ጋራ ቆይታ የምናደርግ ይሆናል። ከዚህ በፊት የነበራቸውን የሐጅ ጉዞ ብዙ ትምህርቶች ስላሉት ሐጅ ማለት ነው። ይህንን ነገር ለሐጅ ላደረጉትም ወደፊትም ሐጅ ለማድረግ አላህ ሁሉም ንያ ያለው እንግዲህ አላህ የሚያሳካለት ጊዜ ቀጠሮ ይኖረዋል እንጂ አላህ ስብሓነሁ ወተዓላ በባሪያዎች ልቦና ውስጥ የሐጅን ፍቅር የአላህን ቤት መጎብኘትን አላህ ስብሓነሁ ወተዓላ አድርጓልና ከእርሳቸው ጋር ያለንን ቆይታ እንድትከታተሉ ጋብዛለሁ። እንኳን ደህና መጡ ሸኸና።
እንኳን ደህና ቆያችሁ።
ዛሬ የምናደርገው ቆይታ ያው ከሐጅ ጋር የተያያዘ ነው። እንደው ፕሮግራማችንን ስንጀምር ከናፍቆት ውስጥ እንጀምር። አሁን ሐጅ ሄዶም ማያቅ ሰው፣ ዑምራ አድርጎም ማያቅ ሰው፣ የአላህን ቤት ካዕባን፣ የተለያዩ እንደዚህ የተከበሩ ቦታዎች ያላየ ሰው አላህ በልቡ ውስጥ ያስቀመጠበት የሆነ ልቡ ወደዛ ይሄዳል፣ ይጓዛል። እና ይህንን ከቁርአን ጋር በተያያዘ እስቲ አላህ ያስቀመጠው እዚህ ቤት ላይ የተለየ ነገር ነው ይሄ ፍላጎቱ ናፍቆቱና ከሀጅ በፊት ያለን ናፍቆት ፍላጎት እስቲ በምን መልኩ ይወስፉታል?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመን ዋላ አማ ባዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንግዲህ እናንተም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁኝ። አላህም ደግሞ ለዚህ ነገር አላህ ስለወፈቀን አላህን የተገባው ምስጋና ታላቅ የሆነ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ላላደረጉትም ደግሞ አላህ ይወፍቃቸው፣ እኛንም ደጋግሞ አላህ ይወፍቀን። እና ሀቂቃ ሐጅ ማለት በእስልምና ውስጥ ትልቅ ቦታ አለው፣ ልዩ ቦታ አለው። እንደ እስልምና ካየነው ሐጀ መብሩር ያደረገ ሰው ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት የወንጀል መሰረጃና የጀነት መግቢያ ሰበብ ነው ብለዋል። አላህ ለተቀበለው ሰው ማለት ነው። ዋናው ነገር ሐጅ ማድረጉ ሳይሆን አላህ እንዲቀበለን ነው ትልቁ አላማው ማለት ነው። እና በጣም ጉጉት ነበረኝ። ሀቂቃ በጣም ብዙን ጊዜ ጓጓለሁ፣ እለፋለሁ። ያው ግን አላህ ከሻው ነው እንጂ ካልሻው አይሆንም። በገንዘብም አይደለም፣ ገንዘብ የሌለውም አይደለም። አላህ ከሻ ትሄዳለህ ካለ ትሄዳለህ።
ጥሪ።
አዎ፣ ስንት ንብረት ኖሯቸው ስንት ገንዘብ ኖሯቸው ሐጂን ያልተወፈቁ ወደ ቻይና፣ ወደ ዱባይ፣ ወደ አሜሪካ፣ ወደ አውስትራሊያ፣ ወደ ሌላም አገር ጉብኝት የሚቀናቸው ሰዎች እጅግ በርካታ ናቸው።
ከዛ ከሐጅ ውጪ የበለጠ አውጥተው
አዎ፣ የዚህን ናፍቆት ስላልተወፈቁ ይሁን ወይም ደግሞ እስልምናን በደንብ ካለመረዳት የተነሳ ይሁን ወላሁ አለም፣ ግን እስልምና ውስጥ ስንገባና ስናየው እጅግ ትልቅ ቦታ አለው። እሱም ደግሞ ምንድነው ወንጀሎችን ስለሚሰርዝ በብዛት ነፃ የሚደረግበት ቦታ ስለሆነ ይህን ቦታ ለማየት የአላህ ቤትም ስለሆነ በጣም ጉጉት ነበረኝ። ስጓጓ ስጓጓ አንድ ቀን አላህ ወፈቀኝ እና አልሐምዱሊላህ።
ያው እንግዲህ የትኛውም ሰው አላህ ላይ ልቡን ካንጠለጠለ፣ ዱዓ ካደረገ አላህ እንግዲህ ይሄን ነገር እንደሚወፍቀው የሚያሳይ ነው። ብዙ ሰዎች ትክክለኛ ውስጥ ላይ ያለ ሐቂቃ የሆነ በቃ የአላህን ውዴታ ማሳያ ነው። ومن يعظم شعائر الله፣ የአላህን የተለየ ልዩ ቦታዎች፣ ስፍራዎች የሚያልቅ ሰውና የሚፈልግ ሰው ልቦናው ላይ አላህ ፍራቻ እንዳለ ማሳያ ነውና እንግዲህ ሌሎችም ሰዎች ፍላጎት በደንብ ካሳደሩ፣ አላህን ከለመኑት አላህ የማይሰጥበት ምንም ምክንያት የለም የሚለውን ያሳየናል። እስቲ እንደው ስለ ጉዞ እስቲ እንመልከት። እድሉ እንዴት መጣና መጀመሪያ የነበራችሁ ደስታው መቼም ወደር የለውም ሀጅ ማድረጋችሁን
ትክክል ነው። አዎ፣ መጀመሪያ እንዴት ሊመጣ ቻለ፣ በምን ልታገኝ ቻልክ? እውነት ነው። በሂጅራ አመት ሂጅራ አቆጣጠር 1435ኛው፣ በፈረንጆቹ ደግሞ 2014 ላይ ነው። ይሄ አንድ 10 ዓመት ሆኖታል ማለት ነው።
10 ዓመት በፊት አካባቢ።
ይህንን አላህ ሲወፍቀኝ ለጅነቱ ዳዕዋ አፍሪቅያ የሚል ነበር፣ ይታወቃል። በዓለም ላይ የታወቀ ነው። ይሄ ለጅነቱ የአፍሪካ ዳዕዋ ኮሚቴ በሳዑዲ አረቢያ ላይ ወደ አፍሪካ ሀገር የሚልከው ጥያቄና መልሶች አሉ እና እነዛን ጥያቄና መልሶች አብዛኛውን በሺዓ ላይ የሚያተኩር ነው። በብዛት ሺዓዎች ወደ አፍሪካ ስለሚጓዙ፣ አፍሪካ አገር እርጥብ ለምለም ስለሆነች እሷን ትኩረት ተርኪዝ ስለሚያደርጉባት ሰዎችን ለማንቃት የበለጠ ትኩረት አላቸው። በሌላ ሀገር አያደርጉም ይሄንን። በዛ አማካኝነት ነው እኔ አንድ 27 ጥያቄ ነበር። ያንን ጥያቄ በመሙላትና እንደገናም ደግሞ ያው እዛም ውስጥ እጣ ነበር። ከዛም እጣ ውስጥ አላህ አሳልፎኝ ነው ወደ 5500 ሰው ነው። ከዛ ውስጥ እንግዲህ የአላህ ተውፊቅ እንጂ ሀቂቃ ያው እንዲህ አይነቱን ያው የአላህ መቼም فحدث بنعمة ربك
ለሌላውም ሰው ትምህርት
ትምህርት እንደሆነው ነው እንጂ ለአኼራ ብሎ የሚሰራ ነገሮች ብዙ ማውራት እንትን አያስብሉም ነበር እና ለሌላው ትምህርት እንዲሆን ነው። እና ከዛ ውስጥ ይህንን ወፈቀኝ በዛ አማካኝነት ነው ለሄድ የቻልኩት ማለት ነው። ከዚህ ብዙ ፈተናዎች ነበሩ። እነዚያን ፈተናዎች በመከራ ነው ያለፍኳቸው። ጊዜውም ጥሩ አልነበረም የዛን ጊዜ፣ ያው ድምጻችን ይሰማ ባለበት ሰዓት ላይ ነው።
ሰዎች ምርጫው ላይ
አዎ ከባድ ነበር። ከዚህ እንቅስቃሴ ጀምሮ እስከ ጉዞ ድረስ ብዙ ችግሮች ነበሩ። አልሐምዱሊላህ አላህ ከጠራህ ግን አትቀርም፣ ትሄዳለህ።
ከ5,000 ሰው አላህ መርጧል። ከዛ
አላህ ስለጠራ አትቀርም ስላለኝ ሄድኩኝ። አልሐምዱሊላህ ልዩ የሆነ ጉዞ ነበር ያደረግነው። አልሐምዱሊላህ እና አደም ካሚል እነሱም ነበሩ አንድ ላይ ኮሚቴያችን ነበሩ እነሱ፣ ሌሎችም ነበሩ፣ እነ ሼክ መሐመድ ጣሂርም ነበሩ አብረው እና ዲአም ነበር የዛን ጊዜ። እነሱ በእንትን የመጡት በግብዣ ነው። ከአፍሪካ አምስት አምስት ሰው ነው በእንትኑ ተጋብዞ የሚመጣው፣ ግን በፈተና የሚያልፈው ሁለት ሰው ብቻ ነው።
ከየሀገሩ አምስት ሰው።
አዎ፣ ይሄ ማለት በርካታ ህዝብ ነው እዛ የሚመጣው ማለት ነው። እና ዛሂር አቀባበል አደረጉልን ጅዳ። ከዛ እንደገና ከዛ ወደ መካ ወሰዱን። ልዩ የሆነ ቦታ ተዘጋጅቷል። ማንም እዛ የሚደርስ የለም። ያው የተጠሩ ሰዎች ብቻ ናቸው። እዛ ቦታ ላይ እንደገና ታላላቅ የሆኑ አሊሞችን አግኝቻለሁኝ።
ሌላ እድል ደግሞ
እነ ሼክ ፈውዛን ሁላ አግኝተናል። እና ሼክ እነሱን ሁሉ ሀታ እነ ሱዴስም መጥተዋል። ብዙ በርካታ ከነሱም ውጭ አሊሞች መጥተው ብዙ ፕሮግራም አድርገውልናል። ይህንንም ማግኘትና ከነሱ ጋር መገናኘትም ትልቅ እድል ነው። ብዙ እውቀቶችን ወስደናል እና ከብዙ ሀገራቶች የመጡትም ጋር ብዙ እውቀቶችን ተለዋውጠናል።
ሌሎች ፕሮግራሞች ነበሩ ማለት ነው። ሀጅ ስርዓት ከመጀመራችሁ በፊት?
አዎ።
ከፕሮግራሙ ጋር የተያያዘ ነገር
የተያያዘ ነበር። እዛም ሆነ ኢባዳ እያደረግ
ጠዋፉን ምኑ አለ እዛ።
አዎ፣ ያ እንዳለ ሆኖ ወደዛ ሳልመጣ በፊት ስራ ፈታም ይሰጡሃል።
ዑምራው ማለት ነው።
ጥያቄና መልስ አለ እዛ ራሱ፣ እዛ ፕሮግራሞች አሉ። የተለያዩ ፕሮግራሞች አሉ እዛ፣ የተለያዩ ዑለማዎች፣ የተለያዩ ዳዒዎች፣ የተለያዩ ዶክተሮች ይመጣሉ፣ ይጋበዛሉ።
እዛ ይጋበዛሉ፣ ለእኛ ነው የሚያደርጉት። እዛም ደግሞ ውድድርም ነበረ። ውድድር ላይ ሚና ላይ ነበረ ውድድሩ። እዛው ያንን ውድድር ከሁሉም ሀገር እንግዲህ የሚያልፋለ የማያልፋለ እና በዚህ ሁኔታ አልሐምዱሊላህ እዛም እዚህም አላህ ወፍቆኛል። አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ ደስ የሚል ነው። ያው ገጠመኙ የእናንተ የተለየ ነው። ብዙ ነገሮችን ዑለሞችን፣ ደጋግ መልካም ያላህ ባሪያዎችንም ማየትና ከእነሱ ጋር መቀማመጥ ሐጁን ልዩ ገጽታ ያላብሰዋል እና እነዚህ ሰዎች ብዙ ሰዎች ያዩቸዋል፣ ይወዷቸዋል። ሱደይስን እኔ እንጃ ብዙ በተለይ የሀገራችን ሰዎች ሱደይስ በጣም ነው ያላቸው ውዴታ የተለየ ነው እና ባገኘሁት እንደው አብሬ ቁጭ ባልኩ ብለው የሚያስቡበት ሁኔታ አለ። አብራችሁ ይህን ነገር እንግዲህ አሳልፋችኋልና እስቲ ወደ ሐጅ ፕሮግራም ደግሞ እስቲ እንሂድ። በምን መልኩ ነበረ የሐጅ ስነ ስርዓታችሁ? ምናልባት በዚህ ሂደቶች ውስጥ ደግሞ ያሉ የገጠሙ ልዩ ክስተቶች ካሉ፣ ለምሳሌ ብዙ ሰው የሚያነሳው ስህተቶችን ነው። እናንተ ያው በፊቂሁ በኪታቡ ቀርታችሁ ሄደዋችኋል። ብዙ አተገባበሩ ላይ ብዙ ላይ ትቸገሩ ትችላላችሁ እና ስህተቶች በራሳችሁ ያስተምራሉም አንዳንድ ፈገግ የሚያሰኙም አሉ እና እነዚህን እስቲ እናንሳ።
ሐጅ አደራረግ በነገራችን ላይ ሐጅ ያው በወጣትነት ያምራል። ሐጅ አደራረግ ላይ እንደገና ደግሞ ከዛ ውጭ ዝም ብሎ ሐጅ ማለት ብቻ አይደለም። አንድ ሰው ሐጅ ሲያደርግ ቀድሞ እዚህ ትምህርት መውሰድ አለበት። ቢያንስ ለቢዝነስ እንደሚፈልገው ቢዝነስን ለማግኘት እኮ ሰው ገንዘብ ለማግኘት ብዙ ሙያተኛዎችን አማክሮ ነው፣ ብዙ እውቀቶችን ፈልጎ ነው፣ ያን ነገር በደንብ ጥናት አድርጎበት ነው የሚገባው። ሐጅ ስናደርግ ዝም ብለን ተነስተን የሚደረግ ጉዳይ አይደለም። ይሄ ከባድ ነገር ነው። ይሄ የአኼራም ጉዳይ ነው። ሁለቱንም አገር የሚያሳምር አገር ነው። ካልሆነ ደግሞ አኼራም የሚያበላሽ ነገር ነው። ገንዘቡን አውጥቶ ደክሞ ለፍቶ ኪሳራ ነው የሚሆንበት። ይህ ስለሚሆንበት ምን ማድረግ አለበት? ቀድሞ እዚህ ትምህርት መማር አለበት። የሰላማዊ ትምህርት የሐጅን የኡምራን ስነ ስርዓቶቹን ማከናወን አለበት። መጀመሪያ እውቀቶቹን መውሰድ አለበት። በስልጠና መልኩ ቢሆን መሰጠት አለበት። ያ ካልሆነ እዛ ብዙ ነገሮች የምታየው ነገር አለ። እንዲህ አይነቱን ቦታ አላህ ወፍቆት እዛ ቆሞ ፎቶ የሚነሳ ነው የምታገኘው። ይሄ በጣም ከባድ ነገር ነው። ልክ በቃ የሆነ ነገር ነው። ራሱን ያነሳል፣ ሌሎቹን አንሱኝ እያለ ፎቶ ሲያነሳ
ሌላውን ስራ ማስፈታት ነው። ሌላውን ሰው ራሱ
ሌላውን ሰው ስራ ማስፈታት ነው። ኢባዳውን ትቶ ሌላ ነገሮች ሲሰራ ታያለህ። ይሄ ትልቁ ስህተት ነው። ሁለተኛ ዝም ብሎ ሐጅ ሀታ ገና ስትገባ ሐረም ስትገባ እንዴት መጀመር እንዳለብህ፣ ከየት መጀመር እንዳለብህ፣ በምን መልኩ መጨረስ እንዳለብህ ግራ ያጋባል። እንኳን ላልቀረው ላላወቀው ላወቀው እንኳ ሰዎች አብረውት ካልኖሩ
ልምድ ያለው ከዚህ በፊት ያደረገ
ልምድ ያለው ካልሆነ በስተቀር ብቻውን እውቀቱን አለኝ ብሎ ማድረግም ከባድ ነው። እውቀት ያላቸው ሰዎች በዚህ ላይ ሙያ ያላቸው ልምድ ያላቸው ከአሁን ቀደም የሄዱት ጋር ቢደረግ የተሻለና የተመረጠ ይሆናል ብዬ አስባለሁ። ያ ካልሆነ ከካዕባ ጀምረክ እስከ ማነው በይነ ሶፋ ወልመርዋ ሰዒ እሱም ላይ ያስቸግራል። እውቀቱ ቁጥሩ መያዙም ራሱ አንድ ችግር ነው።
ቁጥሩ በተለይ
ከዛም አልፎ ደግሞ ወደ እንትና አረፋ ስትሄድ አረፋ ድንበር መግባት አለበት። አንዳንዱ ሳይገባ ሐጅ አድርጌ መጣሁ የሚል አለ፣ ድንበሩ ክልሉ ሳይገባ፣ ይህም ኪሳራ ነው። እንደውም አረፋ ላይ ካልቆመ ክልሉ ካልገባ ሰውየው ሐጁ አይሆንም። ቀጣይ ዓመት ወይም በሌላ ጊዜ ካልሆነ በስተቀር ሌላውን ሊያገኘው ይችላል።
ዋና ሩክን ስለሆነ
አልሐጁ አረፋ ስለተባለ ከዛ እንደገና ሙዝደሊፋ ይመጣል። ከሙዝደሊፋ መጥቶ ሚና ሲታደር ደግሞ ጠጠር መወርወር አለበት። እዛ አንዳንዱ ምን ያጋጥማል? አንድ ያጋጥሞኛል።
ሸኸና እችን ገጠመኝ የተለየች ነው የምትሆነው እና ተመልካቾቻችን ከአፍታ ቆይታ በኋላ ይህን ማግኘት ያለባቸው። በተለይ ሚና ላይ ብዙ ነገር አለ። ከዚህ በፊት እንግዳም ጋብዘን ብዙ ነገሮች አንስተዋል። ከጠጠሩ ከውርወራው አንስቶ የሚነሱ ነገሮች አሉና ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ውድ ተመልካቾች ከአፍታ ቆይታ በኋላ ከሸህ ጋር ያለንን ቆይታ እንድትከታተሉ ጋብዛለሁ።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
ውድ ተመልካቾች ከአፍታ ቆይታ በኋላ ተመልሰናል። ከአፍታ ቆይታ በፊት ከሸኽ አሕመድ ሐሰን ሙሐመድ ጋራ እያደረግነው የነበረ ቆይታ አለ። በምን መልኩ አላህ ስብሐነሁ ወተዓላ ይህንን ትልቅ እድል አላህ እንዳመቻቸላቸው አይተናል። ያው የአላህ ጥሪ ነው። ከብዙ ሺዎች መካከል እንደውም ከብዙ ሚሊዮኖች ነው፣ የሚሊዮኖች ጥሪ ስለሆነ ማለት ነው። ዓለም ላይ ያለው ሙስሊም የተወሰነለት የተገደበለት ሰው ብቻ ነው የሚገኘው እና ከዛ መካከል አላህ ስብሐነሁ ወተዓላ የነቢዩ ኢብራሂምን ጥሪ መሰረት ባደረገ መልኩ وأذن في الناس ነው እንግዲህ፣ وأذن في الناس بالحج يأتوك رجالا
من كل فج عميق
على رجال من كل فج عميق። የነቢዩላህ ኢብራሂም ጥሪን መሰረት ባደረገ መልኩ እነዚህ የአላህ ስብሐነሁ ወተዓላ ባሪያዎች ወደ ሐጅ ይተማሉ፣ ይጓዛሉ። ይህንን አጅርም ምንዳ ይዘው ይመለሳሉ ማለት ነው። እና እስቲ ወደ ሐጅ ጉዟችሁ እንደገና እንመለስና በተወሰነ መልኩ እያየን ነበርና ከሑጃጆች ስህተት ጋር በተያያዘ ያያችኋቸው እንደገጠመኝም የሚነሱ ካሉ፣ በወቅቱ እናንተ ሐጅ በምታደርጉበት ወቅት የታየ ልዩ ነገር ካለ፣ ሰዎች ብዙ ጊዜ ይጠፋሉ። ብዙ ጊዜ የሚነሳው ይሄ ነውና አዲስ ከመሆናችሁ አንጻር ያያችሁትን ነገር እስቲ እኔ ከሚናም ላይ ሙዝደሊፋም ላይ ያለፈው ክፍል ላይ ያየናቸው ነጥቦች አሉ። መጀመሪያ ከገባችሁ በኋላ ያው የውድድሩ ሁኔታ እንደቀጠለና ቶሎ ወደ ሐጅ አልገባችሁምና ክፍተቱን ምን ያህል ጊዜ ነበር? ያው ሐጅ ስምንተኛው ቀን ነው ዙልሒጃ የሚጀመረው የውም ተርዊያ። ከዛ በፊት ሰፊ ጊዜ ነበረ። የሐጃችሁ ሂደትስ ምን ይመስላል? ወደ ሚና ያቀናችሁበት ሁኔታ የሚለውን እንመልከት።
እሺ ኸይር፣ ቢስሚላህ። እንግዲህ መጀመሪያ ወደ ሚና ከመሄዳችን በፊት እዛው መካ ፉንዱቃችን ነበር፣ ሪዓ በክሽ የምትባል ቦታ ላይ ነበር ያለ ነው። የተለያዩ ፕሮግራሞች ነበሩ። እኛ እየሄድ ኢባዳ ማድረግም እንችላለን እዛ። እርግጥ እኛ ያለንበትም ሀረሙ ክልል ውስጥ ነው። ሀረሙ በጣም ሰፊ ስለሆነ ማለት ነው። ፕሮግራሞችን እዛው እየተከታተልን ብዙ ዳዕዋዎችን ብዙ የተለያዩ ምክሮችን ነበሩና በቅድም ያው በአነሳኋቸው መሻይኾች ምክንያት በእነሱ አማካኝነት ከዛ ዛሬ ሚና ሲሆን እኛ በሚና ነው ያለፍነው። እንደ ሌሎቹ አይደለም። የኛ ያው ዱይፈል መሊክ በሚል ነው እንትን የተደረግነው።
ከኢትዮጵያ ሁጃጆች ጋር አልነበራችሁ የተለየ ነው።
አይደለንም። የኛ ከኢትዮጵያ ሁጃጆች ጋር የተለየ ነው። እኛ ዱይፈል መሊክ በሚለው ነው እና እንግዶች ማለት ነው።
የንጉሱ በንጉሱ የተዘጋጀ ፕሮግራም
አዎ፣ በአብደላህ በአብደላህ የተዘጋጀ ነው።
አብደላህ ነበር።
በእሱ መኪና ራሳቸው ታጅበን ነው የሄድ ነው። እርግጥ ስንሄድ አጅብ ነው የምታየው፣ ብዙ ነገሮች እንታያለህ። አላኩል ያህል እኛ ሄድ ቀጥታ በሚና ብለን ነው የሄድ ነው። እዛ እንትን የተወሰነ እንትን አድርገን ከዛ በኋላ አረፋ ነው ማታ ያደር ነው እኛ ቀጥታ ሄደን ማለት ነው።
ስንተኛ ቀን ማለት?
የውመ ተርዊያ ላይ ማለት አዎ፣ የውመ ተርዊያ
አልፋችኋል።
በዛው በሚና አልፈን ማለት ነው።
የተለያየ ሀገር ዜጋ ነው አንድ ላይ የነበራችሁት?
የተለያየ ሀገር ዜጋ ነው።
አፍሪካ ብቻ ሆኖ
አፍሪካ በአጠቃላይ ማለት ነው። አፍሪካ በአጠቃላይ አራት አራት አምስት አምስት ሰው ሲሆን ሰብ ምን ያክል እንደሚመጣ ብዙ እንግዲህ ከ450 አካባቢ ይመጣል።
54 ሀገር ነው ያለው።
እና እንደዛ ያክል ነበር። ሄድን፣ እዛ ገባን። እዛ ያው የተለያየ ነገር ታያለህ። ከዛ በኋላ ዋናው ነገር እኛ በጣም ትኩረት ያደረግነው ምን ላይ ነው? አረፋ ላይ ነው። አረፋ ላይ ሄድን፣ እዛ አደርን። ከዛ በኋላ ዱዓዎችን ስናደርግ ነው ያልነው። እንግዲህ አፍዶሉ ዱዓ ዱዓ የውም አረፋ ነው የተባለው በሀዲስ ኢማሙ ማሊክ ሙወጣ ላይ እንዳወሩት አልባኒም ሐሰን ብለውታል ሀዲሱን። ስለዚህ እዛ ላይ በጣም ዱዓ ስናደርግ ውለናል። እንግዲህ እዛ ቦታ ላይ ብዙ ሰዎች ቅድም እንዳልኩ የሚከሰቱ ክስተቶች አሉ። አብዛኛውን እኔ ሳይ ከተለያዩ አገሮች መጥተው በቃ group group ሰርተው ፎቶ መነሳት ላይ ነው ትኩረታቸው። እኔ ብዙ አብዛኛውን ጥፋት ብዬ የማየው ይሄን ነው።
ጉብኝት ነው ያደረጉት።
ጉብኝት ማለት ነው። ይሄ አይደለም አላማው። ሐጅ ሲባል አላማው ማወቅ አለብን ለምን እንደሆነ። እዛ ቦታ ላይ ወንጀልን የሚያስምር ቦታ ነው። ረሱል ዓለይሂ ሰላቱ ወሰላም ታቢዑል ሐጅ ወልዑምራ فإنهما يكفران الذنوب والفقر ብለዋል። كما ينفي الكير خبث الحديد እንዳሉት ማለት ነው። ወንጀልን ይሰርዛሉ፣ እንደገና ደግሞ ድህነትንም ያስወግዳሉ ብለዋል። ይሄ ወናፉ ቆሻሻውን ከብረቱ ላይ ወይም ከወርቅ ላይ እንደሚያስወግደው ያንን ተርኪዝ አድርጎ ነው ሰውየው በኢኽላስ አምኖበት ማድረግ ያለበት፣ ይህ ብቻ ሳይሆን ማለት ነው። እና ዱዓ ሲያደርጉ አታይም ብዙዎቹ። ዱዓ ማድረግ፣ ዚክር ማዝከር፣ ቁርአን መቅራት ይህን የመሳሰለ ነው ማድረግ ያለበት። እና ሰዎች ይበልጥ ምግብ ላይ ነው ትኩረታቸው። ደግሞ እንግዲህ እኔ ያው ባየሁበት ሁኔታ ላይ ምግብ ላይ ነው ትኩረታቸው እና ፎቶ ላይ በቃ እንደ ጉብኝት ቆጥረው፣ ይሄ መሆን የለበትም። አንዳንዱ ደግሞ እዛ ተራራ ላይ ካልወጣ አይሆንለትም። ይህም መሆን የለበትም። አርዱ አረፋ በአጠቃላይ የመቆሚያ ቦታ ነው እና ያንን ታሳቢ አድርጎ እዛ ቦታ ላይ እኛ ታዲያ ያው ልዩ የሆነ እንትን ነበር የገጠመን። ያው ዱዓ አድርገንበታል። አልሐምዱሊላህ አላህ ይቀበለን።
አልሐምዱሊላህ። ከእረፍት በፊት ያነሳ ነው አንድ ነጥብ ነበር፣ ወደኋላ አዘግይተን ሚና ላይ እዚህ ጠጠር ላይ ብዙ ክስተቶች አሉና እስቲ ወደዛ እንምጣና።
እሺ፣ በዛው ያው ጠዋት ጀምረህ እንግዲህ እስከ ማታ ድረስ እዛ መገኘት አለብህ። አረፋ ላይ አርካን ስለሆነ ዋናው ስለሆነ ከዛ በኋላ ወደ ሙዝደሊፋ መጣን። ሙዝደሊፋ ላይ እዛ የተወሰነ ቆይተን እንደገና ደግሞ ወደ ሚና መጣን ማለት ነው። እኛ ያው መሻዕር አልሐራም ነው ሐቂቃ እዛ ስታይ ተአምር ነው የምታየው፣ የአላህን ተአምር ነው የምታየው። ይሄ የሚያስታውሰው ደግሞ የውመል ቂያማን ነው የሚያስታውስህ። ሰዎች በአንድ ላይ የዛን ጊዜ ጌታቸው ፊት እንደዚህ መሰብሰብ አለ ማለትን ነው የሚያሳየው። ሙዝደሊፋ ላይ ማለት
ድንኳንም የለም እዛ።
ድንኳንም አለ፣ ብዙ አራ አለ፣ የተለያየ ነገር ነው የምታገኘው። ብዙ ነገሮችን ታያለህ። ብቻ አጂብ ነው፣ ተአምር ነው የምታየው እዛ ቦታ ላይ።
ምሽትም ነው አይደል? እዛ
ምሽትም ነው፣ ሰዎች ጀምዕ የሚያደርጉበት ነው። ሶላታቸውን መግሪብና ኢሻን ሰብስበው የሚሰግዱበት ቦታ ነው። ከዛ በኋላ እኛ ወደ ሚና ሄድ፣ ሚና እዛ ገባን። ጠዋት ጠጠሮች ወረወርን፣ ጸጉራችንን ተላጨን። ከዛ በኋላ የቻለ ሰው ወደ ካዕባ ሄዶ ጧፈል ኢፋዶ ያደርጋል፣ አርካን ስለሆነ። ካልተቻለ ችግር የለውም፣ በማግስቱ ማድረግ ይቻላል፣ ችግር የለውም። ግን እንዳይቀር
አዘግይቶ
ማድረግ ይቻላል። እኔ እዛ ላይ ጠጠር ሲወረወር ብዙውን ጊዜ የማየው ምንድን ነው፣ ጫማ የሚወረውር ታገኛለህ።
ያው ሸይጣን አለ የሚለው
ያንን ስለሚያስብ ቅዝምዝም የሆነ ነገር ብቻ አንስቶ የሚወረውር ታያለህ፣ በህልህ ማለት ነው። ይሄ ስህተት አለ። አንድ ደግሞ ያገኘው ስህተት ምንድን ነው? እዛ ማደር በአያመ ተሽሪቅ ግዴታ ነው። አንደኛው ምን አደረገ? ጠጠሩን ሳይወረውር ሄደ። እንትና ማነው ጧፈል ኢፋዶ አደረግንና በዛው ሄዶ ጅዳ ውሎ ማታ ሌሊት መጣ። ጠጠር መወርወር ነበረበት። ይሄ ትልቅ ስህተት ነው። እንዲህ አይነት ስህተቶችን ታገኛለህ። ይሄ ትልቅ ስህተት ነው። ብዙ ሰዎች እንግዲህ ይሄ እንደዚህ ያደርጋሉ። ዘመዶቻቸውን ለመጠየቅ ይሄዳሉ። ጠጠሩን ሳይወረውሩ እዛው ውለው የሚመጡም አሉ። ይሄ ትልቅ ስህተት ነው፣ እኔ ያየሁት ስህተት ማለት ነው።
ከዛ ገበያ ቦታም አንዳንድ ዕቃ ለመግዛት
ይሄዳሉ። አላማውን ረስተው እዛ ቦታ ላይ ጥሩ ቦታ ነው፣ ያ ቦታ የተባረከ ቦታ ነው። አላህ ስብሓነሁ ወተዓላ እስልምና መገለጫ አድርጎታል። ያንን ቦታ ዱዓ ማድረግ እዛ ቦታ ላይ ዚክር ማድረግ ነበር የሚገባቸው ማለት ነው። እንዲህ እንዲህ አይነት ስህተቶች አይቻለሁ።
ጀዛኩሙላሁ ኸይር። እንደው ይሄ ሐጅ የሚፈጥረው ስሜት አለ። ከሐጅ በኋላ አንድ ሰው ውስጡ ላይ የሚያድርበት ምን አይነት ስሜት አለ? ለምሳሌ አገር ቤት ከመጣ በኋላ እነዛን ቀኖች እያስታወሰ በህይወቱ ላይ የሚፈጥረው ልዩ ስሜት ምንድን ነው?
ዋናው ይሄ እንግዲህ ከኢባዳ ጋር ነው የሚያያዘው። ምን ይፈጥራል የሚለው ነገር አላህ ስብሓነሁ ወተዓላ ሐጁን ከተቀበለው ፊት ከነበረበት ባህሪ ይቀየራል ባህሪው። በፊት ጥሩ ሰው ካልነበረ በኋላ ጥሩ ሰው ይሆናል። የመናፈቁም እንትን ይኖራል። እርግጥ ዋናው ይሄ ነው፣ ተርኪዙ እዚህ ላይ ነው የምናተኩረው። ጉጉትን ይጨምርልሃል። ባየህ ቁጥር ይብስብሃል። ባየህ ቁጥር በተከፈተ ቁጥር ባየኸው ቁጥር በጣም ነው ከፍተኛ ጉጉት የሚጨምረው ማለት ነው። ዋናው ግን ምንድን ነው? አላህ ተቀብሎኛል አልተቀበለኝም፣ እዛ ላይ በሐላል ገንዘብ አድርጎ ሐጁን አድርጎ ከተቀበለው ባህሪው ይቀየራል። እዛም እኮ ሄዶ لا لبيك የሚባል አለ። ረሱል ዓለይሂ ሰላቱ ሰላም በቡኻሪ ሐዲስ እንደነገሩን لا لبيك ለበይክ ሲል لا لبيك የሚባል አለ። የሰውን ገንዘብ ይዞ ቀምቶ ሄዶ አጭበርብሮ የተለያዩ ወንጀሎችን ሰርቶ በሐላል ገንዘብ ይዞ ሳይሆን በወንጀል ገንዘብ ይዞ ሄዶ ለበይክ ስል لا لبيك የሚባል አለ ብለዋል። አንዳንዶቹ ደግሞ ከእዳ ለማምለጥ የሚሄዱበት አለ። በዚሁ አያይዤ መናገር የፈለግኩት ማለት ነው። በተለይ ኡምራ ሰዓት ላይ ደግሞ እዳ ይኖርባቸውና ሰዎች እንዳያገኟቸው ሾልከው የሚሄዱ አሉ። ማምለጫና መደበቂያ ይሄ መሆን የለበትም። አላማውን ማወቅ አለብን። ወንጀል ይሰርዛል ተብሏል። العمرة إلى العمرة مكفرات لما بينهما ነው የተባለው። በዚህ መካከል ያለውን ወንጀል ይሰርዛሉ ተብሏል። الحج المبرور ليس له جزاء إلا الجنة ነው የተባለው። መልካም ሐጅ ደግሞ ጀነት እንጂ ምንዳ የለውም ተብሏል። የሚወዳደረው ስለሌለ من حج فلم يرفث ولم يفسق رجع كيوم ولدته أمه ነው ያሉት ረሱል። ሐጅ ያደረገ ሰው ወንጀል ሳይሰራ አመፅም ሳይሰራ በትክክል አላህን በመፍራት ሰዎችን ሳይጋፋ፣ በተለይ እንትን ላይ ማነው ይሄ ሐጀረል አስወድ ላይ የምታየው ስህተት ይሄ ነው ብለህ አትዘልቀውም። ሐጀረል አስወድን ለመሳም ስንት ሰው ገፍትሮ ነው የሚሄደው።
ነፍሱንም ራሱንም አደጋ ላይ
ራሱንም አደጋ ላይ ጥሎ አጅርም አጥቶ እዛ ሰዎችን ገፍትሮ የሚሄድ አለ።
ወንጀል መሰብሰብ ነው።
አዎ፣ ይሄ የበለጠ ወንጀል መሰብሰቢያ ነው እንጂ ካልቻለ እኮ እንደዚህ ኢሻራ ብቻ በቂ ነው። እና እንዲህ አይነት ስህተቶች አሉ። አላማው ማወቅ ግድ ነው የሚል ነው።
ጀዛኩም ላሁ ኸይረን ሸይኸና። ከሸይኽ አሕመድ ሐሰን መሐመድ ጋራ ያደረግነው ቆይታ ይህን ይመስላል። ሐጅን አስመልክቶ የነበራቸውን ልምድ፣ በተለይ ሐጅ የሚያደርጉ ወንድም እህቶች የሚፈጽሟቸው ስህተቶች ለሌሎች ትምህርት የሚሆኑ ናቸው። ዋናው የሐጅ ዓላማ የአላህን ስብሓነሁ ወተዓላ ትእዛዝ ተቀብሎ በነቢዩ ሰለላሁ ዐለይሂ ወሰለም ፈለግ አማካኝነት ተግብሮ የአላህን ውዴታ ማግኘትና ወደ አላህ የበለጠ መቃረብ ነውና ከዚህ ዓላማ አንጻር ሐጃችንን በተገቢ ሁኔታ ልንፈጽም ይገባል። አላህ ስብሓነሁ ወተዓላ ሐጃችንን የሚቀበለን ሰዎች ያድርገን፣ ሐጅ ያደረግን ማለት ነው እንደተለመደው። እንዲሁም ደግሞ ለሐጅ ናፍቆት ያለን እንደው አይጠገብም ብለዋል ሼኽ። አንዴ ቢደረግ እንደውም ናፍቆቱ 10 20 ብዙ ጊዜ ቢደረግ ናፍቆቱ እንደ አዲስ ነው የሚያገረሸው እና አላህ ስብሓነሁ ወተዓላ እንግዲህ እንደናፈቅን የምንቀር ሳይሆን ሁልጊዜ ሐጅን የምናደርግ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت.